بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله
صلى الله.
رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ከዚህ ስልጠና ውስጥ በጣም የስልጠናው መቅኔ የሚባሉ ሁለት ርዕሶች በጣም ከባባድ የሆኑ፣ ምናልባትም እንደ theory ብቻ ሳይሆን ተግባር የሚፈልጉ ሁለት ናቸው። አሁን እኔ ላቀርበው የተዘጋጀሁት አንዱና ከዚህ ቀጥሎ የሚቀርበው ሁለተኛው ማለት ነው። ይህን ርዕስ ሲይዝ ምናልባት እንደተበደለ በዘመናችን እኔም እንዳልበድለው የተቻለኝን ጥረት አደርጋለሁ በአገኘነው ልክ ለማቅረብ ማለት ነው ኢንሻአላህ። ሰብር ነው። ሰብርን እናነሳለን። ይሄ ሰብር በቁርአን ውስጥ በጣም ትልቅ ቦታ ተሰጥቷቸው ከተደጋገሙ፣ በጣም በብዙ ነገሮች ውስጥ እንድናየው ከተፈለገ ርዕሶች ውስጥ አንዱ ነው። ስለ ሰብር አጠቃላይ ርዕሶች ስናነሳ ሰብር ምንድን ነው? በቁርአንና በሐዲስ የተሰጠው ቦታ ምንድን ነው? ምን ጥቅሞችስ አሉት? ይሄንን ባህሪ መላበስ ምን አይነቶችስ አሉት? ይሄን ሰብር ለመላበስስ ማድረግ ያለብን ተግባራዊ ሂደቶች ምን ምን ናቸው የሚለውን እናያለን። ይሄ ሰብር የሚባለውን ነገር ታላቅነት ስንነገር እስከ ምን ድረስ ሊሄድ ይችላል? እኔ እስካሰብኩት ይሄ element አላህ ባይፈጥር፣ አብሮ ከኛ ጋር ሊያደርገው ባይፈልግ ኖሮ ዓለም ሁላ ላትፈጠር ትችላለች። ሰው ሁላ exist ላያደርግ ሁላ ይችላል። በዚህ ምድር ላይ በጣም ትልቅ element ነው በሰው ህይወት ውስጥ ሰብር የሚባለው። ታላላቅ ታሪክ ሰሩ የተባሉ ሰዎች፣ ነቢያት፣ ሳሊሖች፣ አላህ የወደዳቸው ሰዎች በሙሉ ይሄ element ቢጎላቸው ኖሮ ምንም ታሪክ የሚባል ነገር ወደኛ የሚተላለፍ ነገር ላይኖራቸው ይችል ነበር። ሰብር በጣም ትልቅ ነገር ነው። አላህ በቁርአን ውስጥ ቃላትን ዝም ብሎ አይደጋግምም እና ይህንን ሰብር የሚባል ነገር በተለያየ መልኩ 90 ጊዜ ደጋግሞታል። በጣም ትልቅ ትኩረት እንድንሰጠው የሚያደርግ ነገር ነው እና ሰብር አጠቃላይ ኢማን ማለት ሁለት ነገሮች ናቸው። አንደኛው ሰብር ነው ሀፉ፣ ሁለተኛው ሹክር ነው ተብሏል። So ሰብር በጣም ትልቅ ነገር ነው። ይሄንን ርዕስ ለመዘጋጀት እያነበብኩ እያለ የመጣልኝና ያስተዋልኩት አንድ ሀሳብ አለና እሱን ላጋራችሁ። አንድ ሰው በቃ ሰብር ሊጠይቀው የሚችሉ ችግሮች ብለን የምናስባቸውን እስቲ ችግር ናቸው ለሰው ሰብር ያስፈልጋሉ የምንላቸው ነገሮች ምን ምን ናቸው? ቤተሰብ መሞት ምሳሌ፣ በሽታ፣ ችግር፣ ኪሳራ፣ ብር ማጣት ምናምን ማለት ነው። ሀብት ሰብር ይፈልጋል። ሌላስ? ዒባዳ ላይ መዘውተር፣ ነፍስን መታገል፣ ስደት፣ ጦርነት አይደል? ለመሰበርም ሰብር ያስፈልጋል። እውነት ነው። ወላሂ እኔ ብዙ ጊዜ ተብሊጎች ላይ ነው የምትደጋገመው ይቺ ቃል። ረሱል ዓለይሂ ሰላቱ ወሰላም ማንኛውም ነብይ ላይ ያልደረሰ መከራ እኔ ላይ ደረሰ ብለዋልና እኛም የመቀመጥ አይደለም የመልፋት ነው ኢማን ምናምን ስትባል ይቺ ቃል ምንድን ነው? ያ ሁላ ነብይ በጣም ብዙ የምንሰማው ታሪክ አለ ታላላቅ፣ በተለይ እነዚህ አምስቱ በጣም ብዙ መከራዎች ምንድን ነው ይነገረናል፣ ምና እናውቃለን። የነብዩ ግን ምንድን ነው ይሄን ያክል ከባድ ያደረገው ስል እና ለዚህ ስዘጋጅ እስኪ የችግር አይነቶች ብዬ ጠቀስኩኝ እና ረሱል ላይ ያልደረሰው ምንድን ነው አልፈውት ለኛ ያላሳዩት የትኛው ነው? አሁን ከጠቀስነው የትኛውንም ማለት ነው ከልጅነት ጀምሮ እስኪሞቱ ድረስ የትኛውንም ስደቱ፣ ጦርነቱ፣ ስልጣኑ፣ ምቾት ያልነው ማለት ነው፣ ሀብቱ፣ ስራው፣ ቤተሰብ ማጣቱ፣ ልጆቻቸው ስድስቱም የሉ በህይወታቸው ነው በእጃቸው የቀበሯቸው። በህይወት እያሉ ባለቤታቸው ሞታለች፣ ዘመዶቻቸው ሞተዋል። ያ ሰሐባ በባልደረቦቻቸው መካከል የጠላት የምንለው በኋላ ሙራበጣ ምናምን እያለን የምናነሳቸው ትግል ሜዳው ላይ ገብተው አሳይ every የሰብር ሜዳዎች ላይ በሙሉ የረሱል ሰለላሁ ዐለይሂ ወሰለም ታሪክ አለና እንደዛ ማለት ነው አልኩኝ። የምር በጣም የገረመኝ ነገር ነውና እውነትም አላህ ምሳሌ ሲባል የእውነት ምሳሌ እኛ ስላላየነው ነው እንጂ ናቸው የሚለው በጣም ስለገረመኝ ላጋራችሁ ብዬ ነው። ይሄኛው ሰብር የሚባለው በጣም ብዙ ጥቅሞች አሉት። ከአይነቶቹ ምናምን በፊት ይሄኛውን ለማየት ፈልጌ ነው። የመጀመሪያው ነገር መዕየት አላህ እናገኛለን። አላህ ከኛ ጋር ይሆናል። ይህን ባህሪ የተላበሰ ሰው አላህ ከሱ ጋር ይሆናል። መስሚያ ጆሮ፣ ማያ አይን፣ የምንዳስስበት የምንሰራበት እጅ፣ የምንራመድበት እግር ሁላ አላህ ስብሓነሁ ወተዓላ ይሆነናል። ይሄን ሰብር ስንላበስ ከኛ ጋር መጣላት የሚፈልግ ጦርነቱ ከአላህ ጋር ይሆናል። የሰብር አንደኛው ጥቅሙ ይሄ ነው። ሰብር ያላቸው ሰዎች መሪዎች ይሆናሉ። አላህ ስብሓነሁ ወተዓላ ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ይላል። በሰበሩ ጊዜ በቃ ማንኛውም መሪነት ደረጃ የደረሰ ዘመኑን አላውቅም፣ ለማንኛውም የተወገዘውንም አይነት ሰብር ሰብረው ሊሆን ይችላል ስልጣን ላይ የወጡት፣ ግን ከፍ ለማለት የሆኑ ሰዎችን ለመምራት ሰብር ግዴታ ይፈልጋል። So መሪዎች ከሆኑ ደግሞ ቅድም ምንጭም ላይ እንትን ተብሏል። ዓለም የምትዘወረው የዓለም አቅጣጫ የሚወጣው እነዚህ ከትንሽም እስከ ትልቅ ድረስ ስልጣን ላይ ባሉ ሰዎች ሊሆን ይችላል እና መሪዎች መሆን ከፈለግን ይህንን ባህሪ መላበስ አለብን ማለት ነው። የሰው ደረጃው የሚበላለጠው አንድ ዓሊም ከአንድ ዓሊም፣ አንድ ተማሪ ከአንድ ተማሪ፣ አንድ ዓቢድ ከሌላ ዓቢድ፣ ሳሊሑ ሁሉም አይነት ሰዎች የሚበላለጡት ይሄ element በተወሰነ ጭማሬ እዛኛው ሰውዬ ላይ ተገኝቷል ማለት ነው። በቃ የደረጃ መበላለጦች በሙሉ የሚመጡት ይሄ element ከመበላለጡ ነው። ሶስተኛው መልካም ነገር ሁሉ ሰብር ጋር ነው ያለው ይላልና ولئن صبرتم هو خير للصابرين إن مع العسر يسرا وإن مع العسر يسرا። እዚህኛው ጋር በጣም ደስ የሚል አገላለጽ ነው። አላህ ነገራቶችን ዝም ብሎ አይደጋግምም ተብለናል አይደል? إن مع العسر يسرا وإن مع العسر يسرا። ዑስር የተባለው ነገር إن مع العسر ዑስር የተባለው ሙዓረፉ የትኛው ነው? ብቻ እዚህ ጋር የተጠቀሱት ሁለት ዩስሮች ናቸው። አንድ ዑስር ነው ያለው በዚህ እና لن يغلب العسر يسرين ይባላል። ሁለት ማለት በሚያጋጥሙን ችግሮች፣ በሚያጋጥሙን any ሰብር በሚፈልጉ ሁኔታዎች በሙሉ ሁለት ገር ነገር አለ፣ ከሚገጥመን የተሻለ በጣም የበለጠ opportunity አለ እንደማለት ነው። So መልካም ነገር ሁሉ ሰብር ጋር ነው ያለው። የምር በሚደርስብን ነገሮች በሙሉ የምንታገስ ከሆነ፣ በመልካም በኋላም በምናያቸው ነገሮች የምንላበስ ከሆነ በጣም ብዙ ኸይር ነገሮች እኛን ያካብቡናል። እኛ ያው እንደ ሙስሊም ትላልቅ ነገሮችን መመኘት፣ የሙራበጣው የትግሉ ሜዳ ውስጥ መግባት ግድ ይለናልና ከፍ ለማለት ስንፈልግ በዛው ልክ በሰለምን ቁጥር የዓለም ትኩረት እንሆናለን ተብለናል። ከፍ ባልን ቁጥር፣ በተንቀሳቀስን በሰራን ቁጥር የሆኑ ሰዎች ትኩረት ወደኛ ይሆናልና ጠላቶች የዛኔ ይበዛሉና ልናሸንፍ የምንችለው በሁለት ነገሮች ብቻ ነው፣ በተቅዋና በሰብር። አላህም ስብሓነሁ ወተዓላ ወኢን ተስቢሩ ወተተቁ ለን የዱሩኩም ከይዱሁም ሸይአ ብሏል። ሁለት element ኦችን ያነሳው፣ وإن تصبروا وتتقوا፣ ሰብርና ተቅዋ ካላችሁ ብቻ ነው ይህንን ጠላቶችን ማሸነፍ የምትችሉት። ሌላኛው والله يحب الصابرين፣ አላህ ሶብረኞችን ይወዳል። በሰው ልጅ አቅም ሊፈቱ የማይችሉ ወይም ሊከብዱ የሚችሉ የሚመስሉ ነገሮች በሁለት ነገሮች እንደሚፈቱ አላህ ነግሮናል። استعينوا بالصبر والصلاة፣ ሰላትና ሰብር። ስለ ሰላት በኋላም እመጣበታለሁ። ግን ሰላትንና ሰብርን የሙጥኝ ብሎ የያዘ ማንኛውንም ተግዳሮት ማንኛውንም መሰናክል የማለፍ አቅም ይኖረዋል። እንዲሁም وبشر الصابرين ብሏል አላህ ስብሓነሁ ወተዓላ። ትላልቅ ሽልማቶች አሏቸው ሶብረኞች። أولئك يؤتون أجرهم مرتين ይላል። ይሄኛው በቀደምት መጽሐፍትም ያመኑ ቁርአንም መጥቶ በእነሱ ላይ ሲነበብላቸው ያመኑ አይነት ሰዎች ናቸው። የዛኔም ሰበረው በዚህኛውም የሰበሩ ሰዎች يؤتون أجرهم مرتين ይላል አላህ سبحانه وتعالى። إنما يوفى الصابرون أجرهم بغير حساب። ሌላኛው ሌላው ምንድን ነው አለው? ልኬት አለው። ሰላት እንደዚህ በጀማዓ ሲሆን ለሰብር ግን አላህ سبحانه وتعالى ነው በቃ አኺራ ላይ እሱ በሚያውቀው ልክ በሚያውቀው እንትን የሚመነዳቸው ማለት ነው። ቅድምም ተብሎ ነበረ የነፍስያ ችግሮች ሰብር የሚፈልጉ ነገሮች ሁለት ናቸው። አንደኛው ሙሲባ ሊሆን ይችላል፣ ሁለተኛው ምቾት ነው። ነፍስ በሁለቱም ላይ ብዙ የቁርአን አያዎች ተጠቅሰውልናል አይደል? የሰው ድክመት ተብሎ ሲተነተኑ በኩራቱም በምቾቱም በድሎቱም ጊዜ በችግርም ጊዜ ሰብር ያስፈልጋታል ነፍስ ማለት ነው። እንዲያውም አደምን ዓለይሂ ሰላም አላህ ሲፈትነው የመጀመሪያው ፈተናው ድሎት ነበር። በምቾት ውስጥ ነበረ አላህ ሲፈትነው የነበረውና ከዛ ነው በዛ ድሎት ውስጥ ሆኖ ምናምን ግን ሰው ከፍ ያለ ነገር እንትን ይላልና ከወስዋሱ ጋር ሆኖ መርሳቱ መጣ፣ መንዳለጡ መጣ ማለት ነው። እና በምቾት ውስጥ ሰብርን መፈለግ በጣም ትልቅ ነገር ነው፣ ያስፈልጋል። ለምቾቱም ያስፈልጋል፣ ለችግሩም ያስፈልጋል ማለት ነው። እና ይሄን የምቾትን ፈተና የሚያልፉት ሰብረኞች ብቻ ናቸው። ኸይር። ስለዚህ ይሄ ሰብር እንደዚህ አይነት ጥቅም ካለው እንደው እስካሁን ሰብር እያለን እየገለጽ ነው የነበረው ቃል ምን ምን አይነት በምን አይነት ሁኔታ ነው ቁርአን ለኛ እያስተዋወቀን ያለው ስንል ሁለት አይነት ሰብሮች አላህ Subhanahu Wa Ta'ala ነግሮናል፣ አስተዋውቆናል። አንደኛው የተወገዘ አይነት ሰብርና ሁለተኛው በዝርዝር ክፍሎቹንም የምናያቸው የተወደሰ መልካም የተባለ አይነት ሰብር እንዳለ ነው። የተወገዘው አይነት በመጥፎ በሆነ ነገር ላይ ሰብር ማድረግ ነው። أن امشوا واصبروا على آلهتكم እንደተባባሉት ማለት ነው። በችግር ላይ፣ በስንፍና ላይ፣ በድህነት ላይ ሰው መቅረፍ አለብኝ ብሎ በሚያስበው ማንኛውም ችግር ላይ መሰበር ይሄኛው የተወገዘ አይነት ሰብር ነው። ረሱልም ዓለይሂ ሰላቱ ወሰላም ይሄንን ከልክለዋል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ፈዛሊከ አድዓፉል ኢማን አው ከማ ቃል። ስለዚህ ማንኛውንም ሙንከር ስናይ በቻልነው አቅም at least የመጨረሻ በልባችን መጥላት አለብን እንጂ በዛው ላይ መሰበር በዛው ላይ መቀጠል፣ እንዲያውም በዘመናችን መሰበር ብቻ አይደለም ያንን ማበረታታት ማፋፋም የኛ የሙስሊሞች ኃላፊነታችሁ ነው እንደተባለ ሁላ የሙጥኝ ብለን እንደ ስራ ይዘነዋል። እሱ ሳይሆን የተወገዘውን አይነት ሰብር ላይ መቆየት አይቻልም። ሰብር ሲባል በተለያየ መልኩ በተለያየ ቃላት የተለያየ ደረጃዎችን አላህ አስተዋውቆናል። የመጀመሪያው ሰብር በሚል ቃል አላህ Subhanahu Wa Ta'ala የጠቀሳቸው አይነት ሰብር አለ። ምሳሌ ወስቢር ሊሑክሚ ረቢክ ይላል። ለአላህ ጥበብ፣ ለአላህ ውሳኔ፣ ለአላህ ሒክማ ሰብር አድርግ። እኛ እንደ ሰዎች ነገሮች ግዴታ እኛ እንደምንፈልጋቸው አይነት ካልሆኑ ብለን በቃ እንደዛ ነው ጭቅጭቃችን እኮ። እኔ የምፈልገው መሆን አለበት፣ አይ ሌላ ነገር። ከአላህ ጋር ትግል የያዝነው በዚህ አይነት ነገር ነው። ይሄ ተስፋ ሊያስቆርጥም አይገባም ተብለን ተመክረናል። የተለያዩ አቋራጭ መንገዶች አሉ። የሆነ ስኬት የሚመስል ግን ስኬት ያልሆነ ነገር ላይ መድረሻ በጣም ብዙ አቋራጭ መንገዶች አሉ። እኛ አላህ የከለከለን ለኛ የማይሆኑ መንገዶች፣ እኛ መልካሙ መንገድ ላይ ቆመን በዛ ላይ እየተጓዝን ሰብር አድርገን እያለ የሆኑ አካላት ግን መጥተው አጭሩን መንገድ ለኛ የማይሆነውን መንገድ ይጠቀሙና የሆነ ነገር ላይ የደረሱ ይመስለናል። በዛን ጊዜ ሰብራችን ይፈተናል። በሆነ አይነት መንገድ አድርገው ባለስልጣን እነሱ የሆኑና ይመሩናል። እነዚህ አይነት ነገሮች በሙሉ አላህ ሂክማ አለው። ነገራቶች በሙሉ የሚሆኑት ከኛ በኩል ነው እንጂ መጥፎ የሚመስሉት ከአላህ ዘንድ እሱ የሚያደርገውን ያውቃል። የኛ እውቀት በጣም የተገደበ ነው። ስለዚህ በማንኛውም በሚሆኑ ነገሮች ላይ መሰበር ሰብር ይባላል። ፈስቢር ዐላ ማ የቁሉን፣ ሰዎች በሚሉት ከውስጣችን የሚወጣ ሌላ ድምፅም ሊሆን ይችላል። በዚህ ላይ ሰብር ማድረግም ሰብር የሚለው ትርጉም ይይዛል። واصبر نفسك مع الذين يدعون ربهم بالغداة والعشي እያለ ደግሞ ይሄ ራሱ ሰብር ይፈልጋል ማለት ነው። አይገርምም? በቃ የአላህ ባሪያዎች ጋር ጊዜን ማሳለፍ፣ ከነሱ ጋር መቀማመጥ፣ ከነሱ ጋር መኗኗር፣ አብሮ መሆን ምናምን ሰብር የሚፈልግ ነገር መታደል ነው ማለት ነው። በሌላ መልኩ ከእንደዚህ አይነት ሰዎች ጋር መሰባሰቡ ምናምን። ስለዚህ አንድን ነገር ለመጀመር ደግሞ መጀመሪያ ይሄኛው ሰብር ያስፈልገናል። ይሄ ሰብር ከሌለ የሆኑ ነገሮችን ለመጀመር እንቅስቃሴውንም ማድረግ አንችልም ማለት ነው። ሁለተኛው ሙሳበራ ይባላል። አንድ ነገር ከጀመርን በኋላ ዒልም ሊሆን ይችላል፣ የሆነ ጉዞ ሊሆን ይችላል፣ ወደ አላህ የሚደረግ ጉዞ ሊሆን ይችላል። በዚህ ስልጠና መሰረት ደግሞ ወደ ቁርአን የምናደርገው አይነት ጉዞ ሊሆን ይችላል። እነዚህ በሙሉ ሰብር ኖሮን ከጀመርናቸው ሙሳበራ ያስፈልገናል። አድርግ አታድርግ የሚል ከውስጣችን ጋር ትግል ማለት ነው። እስከ ዛሬ የለመድነውን ልምድ ራሱ ትቶ አዲስ ልማዶች፣ አዲስ ሀቢቶች፣ አዲስ እንቅስቃሴ ውስጥ መግባትና በዛ ላይ ትንሽ መቆየት ራሱ ትግል ይፈልጋል። ይሄኛው ሙሳበራ ነው። ከውጭ የሚመጣ ሌላ ድምጽ ምናምን ከኛ ከራሳችን ጋር ራሱ የምናደርገው ትግል ሙሳበራ ይባላልና በጀመርነው ነገር ላይ የተወሰነ ደረጃ እስክንደርስ ድረስ ማዝለቅ ሀቢታችን እስኪሆን። ሙራበጣ የሆነ ነገር ጀምረን ስለዚህ እዛ የትግል ሜዳ ላይ ገብቶ መታገል እንደ ሙስሊም ስለ ሰው ስንማር አላህ ኸሊፋ አድርጌያቸዋለሁ ሲል ስልጣኑንም ባለቤትነቱንም ነው ተብለናል። ይሄኛውን ነገር አምነን ከተቀበልን ይሄ የሙራበጣ ሜዳ ላይ መግባታችን ግድ ይለናል። እንደ ሙስሊም ማለት ነው፣ እንደ ኃላፊነትም ነው። ይሄኛውን ሜዳ ላይ ካልገባን በብዙ ነገሮች እንቀደማለን። So ሙራበጣ ማለት የሆነ የውድድር እኔ በልጥ እኔ በልጥ ማለት ያን ነገር የበላይ ሆኖ የመያዝ የሚያስችል አንድ ሜዳ አለ፣ በሁሉም አይነት ዘርፍ ማለት ነው። So እዛ ሜዳ ውስጥ መግባት ሙራበጣ ይባላል። ከዚህ ከሙራበጣ የምንወጣበት ወይም ደግሞ እዚህ ውስጥ እንዳንገባ የሚያደርገን የእስ ይባላል። የዚህ ተቃራኒ ማለት ነው። እሱ ሁለት አይነት ነው ተብለናል። ሙባሸር ወገይር ሙባሸር፣ ቀጥታ የሆነ direct የሆነ አለ። ይሄ በአብዛኛው ሊሆን ይችላል። በቃ እኔ ለዚህ የተገባሁ አይደለሁም፣ አልችልም አይነት ብሎ ምንም ለመግባት ራሱ ምንም አይነት ሀሳብ አለመኖር፣ ይሄ ቀጥታ የሆነው ነው። ግን ገይር ሙባሸር በሁለት አይነት ሊገለጽ ይችላል። እንዲያውም ምናልባት እንደ ተቃራኒ የሚመስል አንደኛው ጀብደኝነት ነው። ማንኛውንም ነገር ኃላፊነት ከመውሰዳችን በፊት ተብለናል፣ ዝግጅት ይፈልጋል። የሚፈልገው እንደ ኃላፊነቱ ልክ ቅድሚያ የሚፈልገው ዝግጅት አለ። እሱን ከማድረግ ተቆጥቦ ወይ ያንን ከማድረግ ዝግጅቱ ላይ ሰብር ካለማድረግ የተነሳ ዘው ብሎ መግባት የሆነ ነገር ውስጥ ማለት ነው። በቃ ልሞክረውና የሆነ ይሁን አይነት ቅድሚያ የሚጠበቀውን ነገር ሳያደርጉ መጨረሻው ያው የሚታወቅ ነው። ይሄ አንዱ የየእስ ምልክት ነው። ሁለተኛው የተሰመረ መስመር አለ፣ ዳኢራ አለ። ባከበቡልን ክብ ውስጥ መጫወት። ሙስሊሞች ካሊድ በዚህ አይነት ይሄን ብቻ ነው መሆን የሚችለው አይነት ተብሎ ማለት ነው። እናንተ ከዚህ መውጣት አትችሉም። ሙስሊሞች ማንበብ የሆነ እንትን ማለት እንጂ እውቀት ማምረት አይችሉም ሊሆን ይችላል። በጣም ብዙ የተከበቡ በኢኮኖሚ ከዚህ የበለጠ መሆን አይችሉም። ወይ በቁጥር በሀገር ደረጃ ይሄን ያክል ሙስሊም ሀብታሞች ወይ በዚህ የተገደበ እንጂ ከዚህ በላይ መሆን በጣም ብዙ ሊያሰምሩ የሚችሉ ስትራቴጂ የሚቀርጹ ሰዎች ማለት ነው ሊያደርጉ የሚችሉት ነገር አለ። እዛ ውስጥ አዎ እሺ ብሎ ያን ነገር break አድርጎ ላለመውጣት የሚደረግ እንቅስቃሴ እየተንቀሳቀሱ ነው። እነዚህ ሰዎች ግን በተከበበላቸው ውስጥ ነው። ይሄኛው የእስ ይባላል ማለት ነው። ቁጭ ብሎ በቃ እውቀት ማንበብ ማንበብ ማንበብ፣ ምናልባትም የሆነ ራስን ከዚህ ከትግሉ ሜዳ አርቆ ቁጭ ብሎ ማስተማር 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 ምናምን ሊሆኑ ይችላሉ። Indirect የሆኑ የተስፋ መቁረጥ ምልክቶች ናቸው። ይህንን እዚህ ሜዳ ውስጥ የማይገቡ ሰዎች አያድጉምም፣ ታሪክ አይሰሩምም፣ ችግሩም አይፈቱም ተብሏል። አራተኛው واصطبر عليها ኢስጢባር የሚባል የሰብር አይነት አለ። ይሄኛው እንትን ውስጥ ሙራበጣ ውስጥ ከገባን በኋላ እስከ መጨረሻ እስትንፋስ ድረስ አለቅም ብሎ የሙጥኝ ብሎ እስከ መጨረሻ መሄድ ነው እና ለዚህ የሚጠቀሰው وأمر أهلك بالصلاة واصطبر عليها የሚለውን እንዴ ይህን ሳነበው አሁን እያልን ያለነው የትግል ደረጃን አስቡት። የትግል ሜዳ ውስጥ ገብተን ከዛ በኋላ የሚመጣ የሰብር አይነት ነው ብለናል። ግን وأمر أهلك بالصلاة አለ واصطبر عليها። ይህን ሰላትን በኢስጢባር ነው አላህ سبحانه وتعالى የገለጸው። በጣም ነው የገረመኝ። ማለት ሰላት በጣም ከፍተኛ ትግል ሊደረግለት የሚገባ፣ ይህን ሰላት የሙጥኝ ካልን ደግሞ ሊመጣ የሚችል፣ እኔ ብቻ አይደለሁም ቤተሰቦቼን በአካባቢ ያሉትን እያለ ይሄዳለሁ። Default ነው መስፋቱ። ይሄኛውን ካደረግን፣ ይሄን ካደረግን በሰላት ላይ ከዛ በኋላ የሚመጡት ለውጦች default ናቸው። So በሰላት ላይ የተዘናጋ ማህበረሰብ ሲመጣ ሱረቱል መርየም ላይ የሚለው እንትን አለ። በሶላት ላይ በመዘናጋታቸው እንደዚህ እንደዚህ አደረግናቸው የሚሉት አይነት የወደቀ ማህበረሰብ ይገነባል ማለት ነው። ስለዚህ ትልቅ የሰብር አይነት ነው፣ ልንንቀው አይገባም ማለት ነው። ነፍሳችን ውስጥ ያለ ትግል ራሱ ትልቅ የትግል ሜዳ ነው። ብዙ ትግሎችን ሰው ሲችል እነዚህ አይነት ነገሮችን እያካበተ ሲመጣ ደግሞ ሰባር ይባላል። በጣም ብዙ ችግሮችን የሚችል አይነት personality የገነባ ሰው ማለት ነው። So የሆነን ችግር፣ የሆነን ያው ችግር በሚለው ገልጽ ስለምንገልጸው ነው እንጂ ችግር ብቻ አይደለም፣ ኃላፊነት፣ ምቾቱ ምናምን እነዚህ አይነት ነገሮች ያንን ሰብር የሚያስፈልገው ነገር አሸንፈን ሰብር አንዴ አድርገን ካለፍነው በኋላ ያኛው ተራ ነገር ይሆናል። ሌላ ከፍ ያለ ነገር እንፈልጋለን እንጂ ያኛው የተለማመድነው አይነት የሩቲናችን ከበታቻችን ያለ አንድ ጊዜ ያሸነፍነው አይነት ሆኖ ይቀጥላል። So የብዙዎቻችን ደግሞ ያሸነፍነውን አይነት ሰብር የሚያስፈልገው ነገር አይነት ጋር ስንታገል ወይ እሱን ሁልጊዜ ስናደርግ እንኖራለን ማለት ነው። ይሄኛው ደግሞ ሌላው የሰብር ተቃራኒ የሆነ ነገር ነው ማለት ነው። እና ሰብር ለማድረግ ومن يتصبر يتصبر፣ አላህ ያግዘዋል። ሰብር ለማድረግ የሚጣጣር ሰው አላህም በዛ ላይ ያግዘዋል ማለት ነው። በመጨረሻ ያየነው የሰብር አይነት personality ያላቸው ሰዎች فصبرا جميل فصبر جميل ተብለው የተጠቀሱ ናቸው። ችግር ይነካዋል፣ ችግር አለበት፣ ግን ሰብር አይደለም ምንም እንዳልነካው ሆኖ አይነት ሁላ የሚያልፍ ሰው፣ አላህን በተቃራኒው የሚያመሰግን። አንድ ምሳሌ ከዚህ ጋር ይሂድ አይሂድ እዚህ ላይ እንደሆነ የተነሳው አላቅም፣ ኡስታዝ ያነሳልን። ጾመ፣ ማፍጠሪያ አላገኘም፣ በቃ ብሎ በዛው ቀጠለ ጾሙን። በማግስቱም ነው ሳያገኝ ሲቀር እንደው አላህ ለዚህ ፈተና እኔ ተገብቼ ነው ግን እንደዚህ፣ በጣም ነው የሚገርም። እንደ ኒዕማ ነው ሰውየው የመመረጥ አይነት ፈተናውን የቆጠረውና እንዲህ አይነት ሰዎች አሉ ሰብረን ጀሚል የሚባለው ውስጥ የሚካተቱ ማለት ነው። እና ይህን ሰብር የሚባል ነገር ለማምጣት ምን እናድርግ፣ በህይወታችን ውስጥ እንዲመጣ ምን ተግባራዊ እርምጃዎች እናደርግ ሲባል የመጀመሪያው ተግይር መፍሁም ሰብር ተጠቅሶልናል። ሰብር ራሱ ማለት ምን ማለት ነው? ሰብር ማለት ምን ማለት ነው ለሚለው የምንሰጠው ትርጉም ከዛ በኋላ ሰብር በህይወታችን ውስጥ እንዲመጣ ይፈቅድለታል ወይ ይከለክለዋል? የሆኑ ሰዎች እንደ ምሳሌ የተጠቀሰው ለመዝናናት ጉዞ ለመሄድ የሚያደርግ ሰው ዝግጅትና ለውትድርና ለጦርነት የሚያደርግ የሚዘጋጅ ሰው የተለያየ ነው አዘገጃጀታቸው ማለት ነው። So ያኛው ምንም እንዳይነካው ለመደሰት enjoy ለማድረግ ምናምን የሚይዘው መሳሪያ፣ የስነ ልቦና ዝግጅት፣ everything በጣም የተለያየ ነው። አላህም سبحانه وتعالى ولنبلونكم ብሏል። በቃ ይሄ ምንም የማይቀር ነው። ምንም እንኳ ولنبلونكم بشيء ሆኖ በጣም ትንሽ በጣም ትንሽ ፈተና ቢሆንም የሚነካን ግን መፈተናችን አይቀርም። ብዙ አይነት ፈተናዎች አሉ። እነዛ አይነት ፈተናዎች መምጣታቸው አይቀርም። አሁን ላይ ሰላም ነን ብንልም ምናምን ማለት ነው። ኢማን ሊያስጥል የሚመጣ የሆነ ፈተና አይነት ሊኖር ይችላል። ከኢማናችን ጋር ቀጥታ ግንኙነት ያለው ፈተና፣ የሆኑ ሌላ ፈተናዎች ደግሞ ከኢማን ጋር ያልተገናኙ ግን ደግሞ ሰብር የሚያስፈልጋቸው መሰደድን፣ ህይወቴን መስጠትን፣ ገንዘቤን መስጠትን ምናምን አይነት ዝግጅት የሚያስፈልጋቸው አይነት ፈተናዎች ሊመጡ ይችላሉ። እነዚህ ቅድመ ዝግጅት ይመጣሉ። ሳንዘጋጅ ከመጡ ይሰብሩናል፣ በጣም ይሰብሩናል። እና ሁልጊዜም ሰብር የሚያስፈልጋቸው ነገሮች መምጣታቸው አይቀርም። ሰብር ደግሞ እኔን ከፍ ለማድረግ፣ እኔን ወደ ሆነ ደረጃ ከፍ ሊያደርግ ሊሰራኝ ምናምን የሚመጣ ነገሮች ናቸው ሁሉም ክስተቶች እንጂ እንደ ኒቅማ አንቁጠረው። ተግይር መፍሁመ ሰብር ሲባል ሌላው የሚነሳው ነገር የሚሆኑ ነገሮች በሙሉ ሰብር ካደረግን ለኸይር ናቸው። وعسى أن تحبوا شيئا وهو شر لكم የሚለው እዚህ ጋር አንድ ምሳሌ መጥቀስ ይቻላል። እና አንድ አባት ልጁ ታሞ፣ መርሐባ፣ አንድ አባት ልጁ ታሞ መርፌ ለማስወጋት ዶክተር ዘንድ ወሰደው። ዶክተሩ መርፌ ሊወጋ እንደዚህ አድርጎ እየሄደ ልጁ የሚያውቀው ያንን መርፌ ምን እንደሚያደርገው፣ እንደሚያሳምመው፣ እንደሚወጋው ምናምን። ስለዚህ ለመወጋት ፈቃደኛ አይሆንም። ያለቅሳል፣ ይጮሃል፣ ይንፈራፈራል ምናምን። አባትየው ግን ይህን መድኃኒት በመወጋቱ የሚመጣውን consequence ያውቃልና ቢንፈራገጥም ቢያለቅስም በደንብ አድርጎ ይይዘውና ያን መርፌ እንዲወስድ ያደርገዋል። ማነው ትክክል? Which is እኛና አላህ فلله المثل الأعلى እየሆን ነው ያለው ነገር ይመስላል። እኛ አላህ ሊወጋን ያሰበውን መድኃኒት ግን ያችን ትንሽ ህመም መቋቋም የሚያስፈልገው አይነት መድኃኒት ያችን ህመም በጭራሽ አንወጋም፣ አንፈልግም አይነት በቃ እንጮሃለን ምናምን ምናምን። ግን ያንን መውሰዳችን ያንን በሰብር ማለፋችን የሚያመጣው ደግሞ ሌላ የሆነ የመዳን፣ የጤነኝነት፣ የሰላም እስከ ጀነት ድረስ የሚቀጥል ትልቅ ነገር አለና በቃ ደስ የሚለኝ ምሳሌ ነው ይሄ የኛና የአላህን ሁኔታ እያደረግን ያለ ነው፣ እንደ ህፃኑ ልጅ ማለት ነው ያለንን ግብግብ የሚያሳይ ነው። ስለዚህ ሰብር በዚህ አይነት መንፈስ ልንረዳው ይገባል ማለት ነው። እኛን ሊያክም፣ እኛን ከፍ ሊያደርግ፣ ውስጣችን ያለውን ትልቅ እምቅ አቅም ሊያወጣ ምናምን የሚመጣ ነገር ነው። ሁሉም ትላልቅ ቦታ ደረሱ የሚባሉ ሰዎች ረሱልን ዓለይሂ ሰላቱ ወሰላም ጨምሮ ከልጅነታቸው ጀምሮ በብዙ ፈተና እየተሰሩ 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 የመጡ ሰዎች ናቸው። እንዲያው ምንም አይነት ችግር በቃ ዝም ብለን ተመችተን እየኖሩ ከሆነ ያስፈራል። ቅጣትም ሊሆን ይችላል። ሰነስተድሪጅሁም ሚን ሐይሱ ላ የዕለሙን እንደሚለው ማለት ነው። ኢስቲድራጅም ሊሆን ይችላል እና የተለያዩ challenge ኦች አሉ የሚመጡ ከኛ ከአቅም በላይ ሆኖ እኛን ስብር የሚያደርጉ አይነት አላህ ይጠብቀን። ولا تحملنا ما لا طاقة لنا به የሚለው ለዚህ ያስፈልጋል። አላህ ካመጣው አመጣው ነው፣ ግዴታ መሰበር ነው ያለብን። ግን ተሐዲ ቃሲ የሆኑ አሉ፣ ሰባሪ የሆኑ ሰብር የሚያስፈልጋቸው ነገሮች። ሁለተኛው ግን ከኛ አቅም ከፍ የሚሉ ግን ደግሞ ልንችላቸው የምንችለው ቁድራ ያለን በዛ ላይ ምናልባት ያንን በመታገል ውስጥ የኛ መሰራት ያለባቸው አይነት የችግር ሰብር የሚያስፈልጋቸው አይነት ነገሮች አሉ፣ ሁኔታዎች። ከአቅም በታች የሆነ ግን ፈተናዎች አሉ፣ challenge ኦች አሉ። ይሄ አላህ አያደርግብን፣ እኛም ያንን የምንመርጥ አላህ አያደርገን። እንደዛ የምንሆን ከሆነ ሰው ይሞታል። ከእንደዚህ አይነት ነገር ጋር ከሆነ ሁልጊዜ ግብ ግብ የያዘው አንድ ማህበረሰብም ማህበረሰብ በሙሉ ይፈርሳል። ሁለተኛው ከኛ ከፍ ያለ ነገር ጋር መታገል ህመም አለው፣ የሚታወቅ ነው። ድካም አለው፣ የተወሰነ መፍጨርጨር አለው፣ ጊዜ ሊወስድ ይችላል። ግን ደግሞ የኛ መሰራት ትልቁ ነገር እሱ ነው። Consequence ኡም ደግሞ በጣም ያማረ ነው የሚሆነው። ካልሆነ የታችኛውን ከመረጥን ህይወት መገረብ ይሆናል ብሎ ኡስታዝ ነግሮናል ማለት ነው። ከዛ ሌላው መፍሁም ማስተካከል የሚገባን ቅድምም ጠቅሼዋለሁ፣ የሚደርስብን ችግር በጣም ትንሽ እንደሆነ ነው። አላህ በማንችለው ነገር አይፈትነንም። ስለዚህ አሁን እየደረሰብን ያለን ማንኛውም ሁኔታ ችለነው ልናልፈው የምንችለው መሆኑን በውስጣችን ማመን አለብን። ምክንያቱም አላህ ወለነብልወነኩም ቢሸይኢን ወላሂ እንምላችኋለን ነው፣ እንሞክራችኋለን ነው የመጀመሪያው፣ አይቀርም ለእያንዳንዳችን ማለት ነው። ከዛ ግን ቢሸይኢን አለ፣ በሆነች ነገር። ከዛ ሚነል ብሎ በላጋ ነው መሰለኝ ይሄ ነገር፣ በትንሽ ነገር ነው የምንፈትናችሁ ሚነል ኸውፊ ምናምን ምናምን ከተባሉት ነገሮች። So እንችላቸዋለን፣ በአቅማችን ልክ ነው። ያንን በማሸነፋችን ደግሞ የሚሰራ የሆነ personality እንዳለን ማወቅ አለብን። ችግር አይንካኝ ማለት በቃ ተራ ሰው ልሁን፣ ምንም በቃ የማልጠቅም ለሌሎችም ሸክም የሆንኩ አይነት ሰው ልሁን ማለት ነው፣ አልነካ ማለት። ስለዚህ እነዚህ ነገሮች በመፍሁም ውስጥ ይጠቃለላሉ። ሰብር ምንድን ነው የሚለውን፣ ሰብር የሚያስፈልጋቸው ነገሮች የሚመጡት ለምንድን ነው የሚለውን የምንሰጠውን ትርጉም ማስተካከል አለብን። ሁለተኛ practice ማድረግ አለብን።
Practice ማድረግ፣ وإن الصبر بالتصبر እንደተባለው ማለት ነው። وإن الحلم بالتحلم وإن العلم بالتعلم አይነት አባባሎች ሰብር ለማድረግ በቃ በትንሽ ነገሮች የሆነን ነገር እያሸነፍን ግዴታ በቃ እያደረግን ከፍ እያለ የሚመጣ ነገር ነው። ሌላኛው ታሪክ ማንበብ ግዴታ አለብን። ሁላችንም የሚያስፈልገን የሰብር መጠን የተለያየ ነው። ሁላችንም ልንሆነው ልንደርስበት የተፈጠርነውም ነገር የተለያየ ነው። Obvious ነው። ግን ለኛ መሆን ለምንፈልገው መጠን ያክል የደረሱ አይነት ሰዎች ያለፉበትን አይነት ፈተና ለማወቅ፣ ያደረጉትን ለማወቅ፣ ምን አይነት ችግር ከኛ በፊት እንዳለ ለማወቅ ታሪክ ማንበብ አለብን። እንዲሁም ሰሓቦች መጥተው መቼ ነው ነስሩ ብለው ረሱልን ዓለይሂ ሰላቱ ወሰላም ጠይቀዋል። እንዴ ገና ምን አያችሁና? ከእናንተ በፊት የነበሩት እኮ በመጋዝ አናታቸው እንዲህ እንትን እስኪባል ድረስ ታግሰዋል፣ ያን ሁላ አልፈዋል። ምን አያችሁ ገና እንደማለት። ይሄንን የምናውቀው እየደረሰብን የሆነውን ነገር ቀላልነቱን የምናውቀው ከኋላ ያለፉ ታሪኮችን ማወቅ ስንችል ነውና ታሪኮችን ማንበብ አለብን ማለት ነው። ሌላ የተጠቀሰልን ቁድዋ መምረጥ ነው። ፈቢሁዳሁ ሙቅተዲህ እንዳለው ማለት ነው። የሆኑ ሰዎች አሉ ለእኔ አርአያ መሆን የሚችሉ፣ እንደ ሞዴል መሆን የሚችሉ፣ ቁድዋ መሆን የሚችሉ አይነት ሰዎች አሉ። በህይወት ያሉ፣ በዘመናችን ያሉ፣ ከተቻለ እቤታችን ውስጥ ያሉ ሰዎች ቢሆን ይመረጣል። ከልጅነቱ ጀምሮ በሆነ ሙረቢ ያደገ ሰው በቃ ብዙ ነገር ቀሎለታል። ከአጠገባችን ከጓደኞቻችን ጀምረን ነው የምንፈልገው። አካባቢያችን ያሉ ኡስታዞች፣ መሻይኾች በፈለግ ነው። በዚህኛው ዘርፍ ብቻ አይደለም፣ በዚህኛው የሚባል የለም፣ ብቻ ዲን ሁሉንም ነው። ስለዚህ እኛ መሆን በምንፈልግበት ብቻ የሆኑ አይነት ሰዎችን መፈለግ አለብን። ካልሆነ ግን በጣም ርቀት ያለ ሰው ሊሆን ይችላል። በኦንላይን የምናገኘው mentor የሚያደርገን ምናምን እንደዛ አይነት method ተጠቅመው የተጠቀሙ ሰዎች ስላሉ ማለት ነው። ሌላኛው መፍትሄ መቀላቀል ነው። من تجالس توارث وتجانس፣ እነሱን ይመስላል ከነሱም የሚወርሰው ነገር አለና እኛ መሆን ከምንፈልጋቸው አይነት ሰዎች በኢኮኖሚ ከፍ ያሉ ሰዎች ከሆኑ፣ የቢዝነስ ሰዎች ከሆኑ፣ የዲን ሰዎች ከሆኑ፣ የንባብ ብቻ መሆን በምንፈልግበት አይነት ሰዎች ጋር መቀማመጥን ማብዛት፣ እነሱ ጋር መቀላቀልን ማብዛት፣ ይሄ ሰብርን እንድንላመደው ሂማችንን ከፍ እንዲያደርግና እነዚህ የሚደርሱብንን ነገሮች ወይ እዛ ለመድረስ የሚከለክሉን የሚመስሉ ሁኔታዎች ተሻግረን እንድናልፋቸው ያደርገናልና እንደ መጨረሻ የተሰጠን መቀላቀል ማን ነው መፍትሄ ይሄኛው ነው ማለት ነው። እኛ ያለን አሁን ላይ ያለፍንባቸው ሰብር ያሉ ሰብር የሚፈልጉ ነገሮች በሙሉ አንችላቸውም ካልን የእኛን ትንሽነት እንጂ የነገሮችን የሁኔታዎችን ትልቅነት የችግሩን ትልቅነት አያሳይም ተብለናል። ስለዚህ ማሸነፍ ማለፍ እንችላለን ተብለናል። ሲወራ ቀላል ሲሰራ ግን የእድሜ ልክ ስራ የሆነ ነገር ነው። አላህ ማውራቱንም ይስጠን መተግበሩንም አላህ ሱብሓነሁ ወተዓላ ይስጠን ማለት ነው። ወሰለላሁ ዐላ ሰይዲና ሙሐመድ።